አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በገበሬና በአርሶ አደር መካከል ልዩነት መኖሩን ባለሙያዎች ይናገራሉ። በተለምዶው አነጋገር ግን አርሶ አደርና ገበሬ ልዩነት የላቸውም። ከተሜው አርሶ አደሩን ገበሬ እያለ ይጠራዋል። ከተሜው ሌላ ብሂልም አለው። አንድን ሰው ያልሰለጠንክ ወይም አላዋቂ ነህ ብሎ መስደብ ሲሻ ገበሬ ይለዋል። እንግዲህ አርሶ አደሩን ገበሬ እያልን ጥቂት ስለ ገበሬዎች ልብ እናወጋለን። ለመሆኑ መሰልጠን ምንድን ነው? አላዋቂነትስ? በርግጥ ገበሬ ምን ያውቃል ለምንል መልስ አለ። የገበሬዎች ልብ ይመልሳል። ኮሌጅ ቀመስ ዘማቾች በአንድ ወቅት ሰብሰብ ብለው ሲያወጉ ስለ ገበሬው አኗኗር አነሱ። ገበሬው ለምንድን ነው ቤቱን ኮረብታ ላይ የሚሠራው? ይህ ድንቁርና ነው፣ መሐይምነት ነው። ጎጆን ኮረብታ ላይ መቀለስ ዘመናዊ ቴክኖሎጂን ለማስፋፋት ከቶ አይመችም። ውሃና መብራት ለማስገባት እንቅፋት ይሆናል። ስለዚህ ገበሬው ቤቱን ሜዳ ላይ እንዲሠራ ማስተማር አለብን አሉ። ኮሌጅ ቀመሶቹ ወጣቶች በዚህ ተስማሙና ገበሬውን ሰብስበው ይህን ወርቃማ ዕውቀት በጣፈጠ ቋንቋ አስተማሩ። ገበሬዎቹ በዝምታ አዳመጡ። ኮሌጅ ቀመሶቹ ሜዳማ ቦታ ላይ ጎጆን መቀለስ ያለውን ጠቀሜታ ተነተኑ። በእውነቱ ትንታኔው ግሩም ድንቅ ነበር። እንዲያውም ንግግሩ በአግባቡ ተመዝግቦ ቢሆን ኖሮ ልዩ መጣጥፍም ይወጣው ነበር። ግን ምን ዋጋ አለው? አንድ ሸምገል ያሉ ገበሬ እጃቸውን አውጥተው በተናገሩት ሦስት አረፍተ ነገር ያ ሁሉ ጥበብ የተላበሰ ትንታኔ ውሃ ጠጣ። የምትሉትን ሁሉ አሳምረን እናውቃለን ሲሉ ጀመሩ ገበሬው። ቀጠሉም። የፊደልን ዘር የማያውቁት ገበሬ፣ እኛ እኮ ጎጆዎቻችንን ተራራ ላይ የምንሠራው እንደ ጦጣ ዳገት መውጣት አምሮን አሊያ የዝንጀሮ ዘር ኖሮብን አይደለም። ሜዳ ላይ ከሰፈርን ወባ ትጨርሰናለች። ስለዚህ እዚያ ሜዳው ላይ ሐኪም ቤት ስሩልን፣ እኛ መካሪም አንፈልግ፣ ኮረብቶቹን ለቀን ወደ ሜዳው እንወርዳለን አሏቸው። ገበሬዎች ከወባ ጋር ለዘመናት ታግለው አሸንፈዋታል። የወባን በሽታ ተቋቁመው ሕይወት እንድትቀጥል አድርገዋል። ግን ገበሬው ይህን የመሰለውን ወባን የመከላከል ጥበብ ከየት አመጣው ካላችሁ ከሕይወት ልምድ ያመጣው ነው። በሀገራችን አርሶ በሌውን ገበሬውን ዛሬም በንቀት የሚያዩ በርካቶች ናቸው። እርሱ ያመረተውን ጤፍ፣ እርሱ ያመረተውን በቆሎ፣ እርሱ ያመረተውን ገብስ፣ እርሱ ያመረተውን ስንዴ ቅርጥፍ አድርገው በልተው ከገበሬው አብራክ ወጥተው ዛሬም ገበሬውን አርሶ በሌውን ማዘመን ሲገባቸው እነርሱ ግን ዛሬም የኢትዮጵያ ገበሬ በበሬ ነው የሚያርሰው እያሉ ይሳለቁበታል። እርግጥ ነው እናንተ ዛሬም የኢትዮጵያ ገበሬ በበሬ የሚያርሰው ነው የምትሉ፣ እናንተ በዘመናዊ መሳሪያ እንዲያደርግ ምን አደረጋችሁለት? ምን ሠራችሁለት? ምን ፈጸማችሁለት? ምንም። ስለዚህም ጠበኛው ገበሬ በበሬም እያረሰ በብዙ ሚሊዮን የሚቆጠሩ ኢትዮጵያውያንን ሆድ አኩርቶ አንቀባሮ እየሞላ ይገኛል። ክብር ለአርሶ በሌዎቹ፣ ለአርሶ አደሮቹ፣ ለገበሬዎቹ ይሁን። ደግሞም የገበሬ ጥበብ ልዩ ነው። የገበሬ ዘዴ የተለየ ነው። እነዚህን ዘዴዎች በተከታታይ እናቀርባቸዋለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን የእውነት ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።